በመተከል ዞን በተፈጠረው አንጻራዊ ሰላም በገበያ ስፍራዎች ማህበረሰቡ የጋራ ግብይት መጀመሩን ነው የግልገል በለስ ከተማ ነዋሪዎች የተናገሩት። በመተከል ዞን በነበረው የጸጥታ ችግር የጋራ የግብይት ስፍራ ከነበሩት መካከል አንዱ የሆነው የግልገል በለስ ከተማ ቅዳሜ ገበያ ጭር ብሎ ሰንብቷል። የዞኑ የተቀናጀ ግብረ ኃይል በአካባቢው ሰላምና መረጋጋት እንዲፈጠር ባደረገው ጥረት አንጻራዊ ሰላምና መረጋጋት መምጣቱን የተነገረው። ይህንን ተከትሎ የግልገል በለስ ከተማ ነዋሪዎችም ቅዳሜ ገበያ ላይ ተገናኝተው በመሸጥና በመሸመት ግብይታቸውን እያከናወኑ ይገኛሉ። በአብሮነት የሚታወቀው አካባቢው በተፈጠሩ ግጭቶችና የሰላም እጦቶች ለግብይት እንኳን ፍራቻና ስጋት አድሮ መቆየቱን የሚናገሩት ነዋሪዎቹ አሁን ላይ ግን ተስፋ የሚሰጡ እንቅስቃሴዎች መጀመራቸውን ተናግረዋል። የተቋቋመው ኮማንድ ፖስት አካባቢው እንዲረጋጋ በማድረግ ረገድ ያበረከተው አስተዋጽኦ ከፍተኛ መሆኑንም በመጠቆም
አንደኛ በዚህ በግልገል በለስ ከተማ ውስጥ መጀመሪያ የችግር ውጋት ነው፣ ገበያ አልሰራም ቢያ ነው። አሁን ግን የተሻሻለ ነው፣ ትንሽ የተሻሻለ ነው። አሁን ገበያ መጥቷል። አሁን ሁሉ ሰውያ ገበያ መጥቷል። እንዴት ነው አሁን ገበያ ችግሮችን ይሄ ችግር በሚረጋግባትን ገበያ በሚሰራችው ገበያ አሪፍ ነው።
አማራና ጉምዝ በአንድ ላይ መዋል አቅቶት ተፈራቆና ተገበያይቶ መዋል አቅቶት ነበር። አሁን ደግሞ ያለው ይኸው እንደምታየው እየተዟዟርክም እያየኸው ነው። እየተገበያየ በሰላም እየወጣ እየሄደ ነው ያለ። ይኸው እንደምናየው ሁሉም በቃ ተረጋግቶ ክብሩ ይስፋ ለመድኃኒዓለም በአንድ ላይ መዋላችን ራሱ ለኛ አሁን አንድ ተስፋችን ነው ብለን እያየነው ነው።
በሰላም እንድንኖርና ገበያችን በሰላም እንድንኖርልን ነው። አሁን የሚመጣው ዓመት በዓል ነው፣ ምርጫም አለብን። በዚህ መልኩ ይቀጥልልን። ኮማንድ ፖስቱም ጥሩ እየታገሉ ነው፣ እየሰሩ ነው። ህብረተሰቡ የሚፈልግ እነሱን ነው።
የመከላከያ ሕዝብ ግንኙነት ዳይሬክተር ኮሎኔል ጌታነህ አዳነ በበኩላቸው የመተከል ዞን ወደ ሰላማዊ እንቅስቃሴ እንዲመለስ ውጤታማ ስራ መከናወናቸውን አብራርተዋል።
ኮማንድ ፖስት በሰራው ስራ እነዚህ መልካም ጅምሮች አሉ። የተፈናቀሉ ወገኖችን ለመመለስ የሚደረግ ጥረት አለ። ስለዚህ ይሄንን የተለኮሰ እሳት በማራገብና በማስፋፋት ሳይሆን የተለኮሰውን እሳት በማጥፋት እንደዚህ ህዝቡ የሚሰራውን ስራ የዕለት ከዕለት ኑሮውን እንዲያስተካክል ማገዝ ነው ያለብን። ህብረተሰቡ በጣም ብሶት አለው፣ የመልማት ጥያቄ አለው፣ በግጭት ስጋት አለው። ይህንን ስጋት ሰራዊቱ ለመቅረፍ ሲያደርግ ፖለቲከኛውም አክቲቪስት ነኝ ባዩም ማገዝ መደገፍ መቻል አለበት።
ኮማንድ ፖስቱም በአካባቢው ዘላቂና አስተማማኝ ሰላም እንዲፈጠር ጥረቱን አጠናክሮ ይቀጥላልም ብለዋል።
የውጭ ረዣዥም እጆችን የጁንታው የፖለቲካ ሴራን እየገለበጥን እየተጠቀምን ባወቅነውም ባላወቅነውም ልክ ይህንን የመሰለ ህዝብ ባንረብሽ መልካም ነው የሚል በጣም መልእክት አለኝ። መከላከያ ሰራዊት ግን ከዚህ ህዝብ ጋራ ዛሬም እንደ ትናንቱ እየሞተ ነፃ ለማውጣት ከህዝቡ ጋር አብሮ እንደሚተጋ በዚሁ አጋጣሚ ለመግለጽ እንወዳለን።
ዘገባውን ያደረሰን ኢዜአ ነው።